በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ ታህሳስ 25 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ጻድቁ አባታችን የአቡነ ተክለ ሃይማኖትን በዓለ ልደት ምክንያት በማድረግ የሚቀርብ ዝግጅት ነው። እንግዲህ ከጻድቁ አባታችን ከአቡነ ተክለ ሃይማኖት ፈጣሪያችን ልዑል እግዚአብሔር በረከት ረድኤታቸውን ያሳትፈን እንላለን። በትናንትናው ዕለት ታህሳስ 24 ቀን በዓለ ልደታቸውን በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ተከብሯል። በነገው ዕለት ማለት ታህሳስ 26 ደግሞ በተወለዱ በሶስተኛው ቀናቸው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አንደበታቸውን በምስጋና የከፈቱበት ነው። ክቡር ዳዊት በመዝሙሩ ላይ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን ለራስህ አዘጋጀህ፣ የጠላትን ምክር ታፈርስ ዘንድ ብሎ የተናገረውም ቃል የተፈጸመላቸው ነው። ከጻድቁ አባታችን ከአቡነ ተክለ ሃይማኖት በረከት ረድኤት ያሳትፈን እንላለን። እንግዲህ እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ በእኛ በኩል ዝግጅቶቻችንን አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አንድ ዝማሬ ሰምተን እንመለሳለን። ከዝማሬው በኋላ ከመምህር ቢተወደድ ወርቁ ጋራ የጻድቁ አባታችን የአቡነ ተክለ ሃይማኖትን በዓለ ልደትና አገልግሎታቸውን የተመለከተ ጥያቄ እያነሳን ውይይት እናደርጋለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ምድራዊ ሰው ስጠን ግብር ነው የመላክ የጸጋ ጌትነት የተሰጠ ከአምላክ መንፈሳዊ ንስር ገዳም
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን በአዲስ አበባ ሀገረ ስብከት በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ለምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። መምህር ቢተወደድ ወርቁ እንኳን ለዚች ዕለት በሰላም በጤና ጠብቆ ፈጣሪያችን ልዑል እግዚአብሔር አደረሰ።
እንኳን አብሮ አደረሰን።
አሜን። እንግዲህ ትናንትና የጻድቁ አባታችንን በዓለ ልደት አክብረናል። በነገው ዕለት ደግሞ ከሰተ አፉሁ ብለን የጻድቁ አባታችንን በአንደበታቸውን በምስጋና የከፈቱበትን በዓል እናከብራለን። ወደ ቅዱስ አባታችን ወደ አቡነ ተክለ ሃይማኖት ዜና ሕይወት ከመምጣታችን በፊት እስኪ ከወላጆቻቸው ሕይወት እንነሳ። ብዙ ዘመን ትዳር መስርተው የኖሩ ደጋግ ወላጆች ናቸው ጸጋ ዘአብና እግዚአብሔር። በርካታ ዘመናት ሲኖሩ ግን እግዚአብሔር አምላካችን ልጅ ይሰጣቸው ዘንድ እየለመኑ ኖረዋል። ለብዙ ዓመታት ግን ልጅ በማጣት ኖረዋል እና በዚህ ዘመን ጋብቻ መስርተው ግን ልጅ በማጣት የሚኖሩ ሰዎች አሉና ከነዚህ ከደጋግ ቅዱሳን አባታችንና ከእናታችን ምን ሊማሩ ይገባቸዋል በሚለው ጥያቄ ውይይታችንን እንጀምራለን።
እሺ መልካም፣ እግዚአብሔር ይስጥልኝ። እንግዲህ ከጻድቁ አቡነ ተክለ ሃይማኖት ከወላጆቻቸውም ረድኤት በረከት ያሳትፈን። እንግዲህ ያው የተነሳው ጥያቄ ተገቢ ነው። ምክንያቱም መጽሐፍ ቅዱሳችን የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ ምሰሏቸው ይላልና ከነሱ ሕይወት እኛም እንድንማር ያው መጽሐፍ ቅዱስ ስለሚያስተምረን እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ስለሚልም ከነዚህ ቅዱሳን ሕይወት የምንማረው ብዙ ነገር ነው። እንግዲህ ከምንማራቸው ትምህርቶች መካከል አንዱ ምንድን ነው? እንግዲህ ቅዱስ ጸጋ ዘአብና ቅድስት እግዚአብሔር ለብዙ ዘመን ነው በጋብቻ በትዳር የቆዩት። በጣም ለረጅም ዘመን ቆይተዋል። ለረጅም ዘመን ቢቆዩም ግን ልጅ አላገኙም ነበር፣ ልጅ አልነበራቸውም ነበር። እና ሄድ እንግዲህ በቅዱሳት መጻሕፍት ስናነብ የብዙ ደገኛ አባቶቻችንና እናቶቻችን ሕይወት እንዲህ ነው የሚመስለው። እንግዲህ በብሉይ ኪዳን አብርሃምና ሳራ በጣም ካረጁ በኋላ ልጅ እንዳገኙ መጽሐፍ ቅዱስ ይነግረናል። እንደገና ደግሞ እናታችን ቅድስት ሐና በመጽሐፈ ሳሙኤል ካልዕ ምዕራፍ 2 ላይ ተጽፎ እንደምናገኘው ልክ እንዲሁ ሁለተኛ ሳሙኤል ምዕራፍ 1 ምዕራፍ 2 ብናነብ ለረጅም ጊዜ ልጅ አጥታ እንደነበርና ከረጅም ጊዜ በኋላ እግዚአብሔር ሳሙኤልን የመሰለ ልጅ እንደሰጣት መጽሐፍ ይነግረናል። ወደ አዲስ ኪዳንም ስንመጣ ደግሞ ቅድስት ኤልሳቤጥና ካህኑ ዘካርያስ ልክ እንዲሁ ለረጅም ጊዜ በተለይ በሉቃስ ወንጌል ምዕራፍ 1 ላይ ለብዙ ዘመን በትዳር በጋብቻ አንድ ላይ ሲኖሩ ልጅ አልነበራቸውም። ስለዚህ እግዚአብሔርን በመፍራት ለእግዚአብሔር በመገዛት ለረጅም ጊዜ እግዚአብሔርን ደጅ በመጥናት ኖረዋል። ከዚህም ባሻገር የእመቤታችን የቅድስት ድንግል ማርያም ወላጆች ቅዱስ ኢያቄምና ቅድስት ሐናም በተመሳሳይ መልኩ ልጅ ሳያገኙ ለረጅም ጊዜ ቆይተዋል በትዳር። እና እነዚህ በቅዱሳት መጽሐፍት ሕይወታቸው የሚያስተምረን አባቶቻችንና እናቶቻችን ዛሬም ቢሆን በጋብቻ ተጣምረው በጋብቻ በትዳር አንድ ላይ ትዳር መስርተው ለሚኖሩና ልጅ ላላገኙ ጥንዶች ብዙ ትምህርት ይሰጣሉ። ልክ እንዲሁ ቅዱስ ጸጋ ዘአብና ቅድስት እግዚአብሔር አሁን አስቀድመን እንደጠቀስናቸው በቅዱሳት መጻሕፍት ታሪካቸው እንደተነገረን ጥንዶች ልጅ ሳያገኙ ለረጅም ጊዜ ኖረዋል። እንዴት ነው የኖሩት ሲባል እንግዲህ በሰው መቼም ትዳር የሚመሰርተው ለመውለድ ብቻ አይደለም። እግዚአብሔር ልጅ ባይሰጠውም ትዳራቸው ልጅ ባያፈራም ተዋደው ይኖሩ ዘንድ ግን መጽሐፍ ቅዱስ እንደሚገባ ያስተምረናል። ስለዚህ እነዚህ ጥንዶች እግዚአብሔርን ተስፋ በማድረግ ለረጅም ጊዜ አብረው ኖሯል እና ለረጅም ጊዜ ልጅ ሳያገኙ አብረው እንዲኖሩ ያደረጋቸው ምንድነው ሲባል አንደኛው እምነት ነው። እንግዲህ ሰው በጋብቻ ተጣምሮ ሲኖር ከውጪ አንደኛ ሊመጣ የሚችለው ጥያቄ ልጅ አትወልዱም ወይ፣ ልጅ አታገኙም ወይ የሚል የማህበረሰቡ ራሱ ጭንቅላትን የሚያዞር ጥያቄ አለ። ብዙ ጥንዶች በዚህ ሕሊናቸው ይታወካል። ነገር ግን ይህንን መታወክ የሚከላከልልን ትልቁ ነገር እምነት ነው፣ እግዚአብሔርን ማመን ነው። እና ቅድስት እግዚአብሔርና ቅዱስ ጸጋ ዘአብም እግዚአብሔርን ተስፋ በማድረግ እግዚአብሔርን በማመን በትዳራቸው ለረጅም ጊዜ የልጅ ፍሬ ባያገኙም እግዚአብሔርን በማመን ጸንተው ኖረዋል ማለት ነው። ስለዚህ ተጋብተው ትዳር መስርተው ልጅ ላላገኙ ጥንዶች የቅዱስ ጸጋ ዘአብና የቅድስት እግዚአብሔር ሕይወት በእምነት መኖር እንደሚገባ ያስተምረናል ማለት ነው። እምነቱ ምንድነው ሲባል እንግዲህ ልጆች የእግዚአብሔር ስጦታዎች ናቸው ይላል መጽሐፍ ቅዱስ። ልበ አምላክ ክቡር ዳዊት በመዝሙር 126 ቁጥር 3 ላይ ልጆች የእግዚአብሔር ስጦታዎች ናቸው ይላል። እንግዲህ ሕፃናት ልጆች ቀጥታ የሚሰጡት ከእግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው የተባለበት ትልቁ ምክንያት ያ ነው እና ልጆችን የሚሰጥ በትዳር ላይ የልጅ ፍሬ የሚሰጥ እግዚአብሔር መሆኑን ተገንዝቦ በእምነት ጸንቶ መኖርን ከነዚህ ጥንዶች መጀመሪያ እንማራለን ማለት ነው። ሁለተኛ ነገር ደግሞ እነዚህ ጥንዶች ልጅ ባያገኙም ዘወትር ወደ እግዚአብሔር ይጮሁ ነበር። እግዚአብሔር ልጅ እንዲሰጣቸው በልጅ እንዲጎበኛቸው ዘወትር በእምነት እየኖሩ እግዚአብሔርን ደግሞ ይጠይቁት ነበር። ስለዚህ በዚህ ዘመንም ያሉ ልጅ ያላገኙ ጥንዶች ከቅድስት እግዚአብሔርና ከቅዱስ ጸጋ ዘአብ በእምነት መኖርን፣ ሁለተኛ ነገር ደግሞ ተስፋ ሳይቆርጡ እንደ ፈቃድ ትዳራችንን የሚያደምቅ ልጅ ስጠን ብለው ሊለምኑ እንደሚገባቸው ይሄ የጥንዶቹ ታሪክ ያስተምረናል ማለት ነው። እነዚህ ሁለት ጥንዶች እንግዲህ በእምነት ይኖሩ ነበረ። እንደገና ሁለተኛ ደግሞ እግዚአብሔርን በመማጸን እግዚአብሔርን በመለመን ይኖሩ ነበር። ስለዚህ ዛሬም ልጅ ያልተሰጣቸው ጥንዶች ካሉ እግዚአብሔርን በመጠየቅ ልበ አምላክ ክቡር ዳዊት በመዝሙር 39 ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ጸሎቴንም ሰማኝ ብሎ ተናግሯል። እነዚህ ሁለት ጥንዶችም ለረጅም ዘመን በጣም ለረጅም ዘመን ልጅ ሳያገኙ እግዚአብሔርን ደጅ በመጥናት ኖረዋል። በመጨረሻ ደግሞ እግዚአብሔር ልጅ ሰጥቷቸዋል ማለት ነው። ማስተዋል የሚገባው ነገር ግን ምንድነው? ክርስቲያኖች እንግዲህ በትዳር ሲጣመሩ ትዳር የሚመሰረተው በእርግጥ አንደኛ ዘር ለመተካት ነው። ነገር ግን ልጅ የሚሰጠው ደግሞ እንደ እግዚአብሔር ፈቃድ ነው። እግዚአብሔር ካልፈቀደ ልጅ ቢሰጥም ምንም ዋጋ የለውም። የሚጎዳ ልጅ እንጂ የሚጠቅም ልጅ ለሀገርም፣ ለቤተሰብም፣ ለወገንም፣ ለወላጆቹም፣ ለቤተሰቦቹም ጭምር የሚጠቅም አይሆንም። ስለዚህ ትልቁ እንደነዚህ ጥንዶች መለመን የሚያስፈልገው ምንድነው? እንደው በተለይ ቅድስት እግዚአብሔር ዘወትር ወደ ቤተ እግዚአብሔር በሄደች ጊዜ ትለምን የነበረው ልመና አለ። ያ ልመና ምንድነው? አምላኬ ልዑል እግዚአብሔር ሆይ አንተን የሚያገለግል ለሀገር የሚጠቅም ለቤተ ክርስቲያን የሚጠቅም ልጅ ከሆነ ስጠኝ። ነገር ግን ለሀገርም የማይጠቅም ለቤተሰብም የማይጠቅም አንተንም የማያስደስት ከሆነ ግን ማህፀኔን ለዘላለም ዝጋው ብላ ትለምን ነበርና ይሄ ቁርጥ እምነቷ ነው። ልጅ የምትሰጠኝ ከሆነ የተባረከ የተቀደሰ ሀገርን የሚጠቅም አንተን የሚያገለግል ለቤተ ክርስቲያን የሚያገለግል ልጅ ስጠኝ፣ ነገር ግን የማይጠቅም ከሆነ ማህፀኔን ዝጋው ብላ ትለምን ነበር። ስለዚህ ሁለት ነገሮች ነው የነበሩት በጥንዶቹ ዘንድ። አንደኛ አንተን የሚያመሰግን ልጅ ከሆነ ስጠን፣ የማያመሰግን ከሆነ ግን አትስጠን ነው። ስለዚህ በዚህ ዘመን ያሉ ጥንዶችም እንዲህ ብለው ሊለምኑ ነው የሚገባቸው። አንተን የሚያስደስት ከሆነ ስጠን፣ ለአንተ የማይገዛ ከሆነ ግን አትስጠን ብለው ሊለምኑ ይገባቸዋል ማለት ነው። ስለዚህ እምነትን እንደገና ደግሞ አዘውትሮ ጸሎት ማድረግን ከምንም በላይ ደግሞ በፍቅር መኖርን ሁለቱ ጥንዶች ለረጅም ጊዜ ልጅ ሳይወልዱ ሲኖሩ ልጅ ያለመውለዳቸው ፍቅራቸውን አልሸረሸረባቸው። ቅዱስ ጸጋ ዘአብ ሚስቱ እግዚአብሔርን እጅግ አድርጎ ይወዳት ነበር። ቅድስት እግዚአብሔርም ደግሞ ጸጋ ዘአብን እጅግ አድርጋ ተወደው ነበር። ስለዚህ ዛሬም በጋብቻ ተጣምረው ልጅ ያላገኙ ቢኖሩ ልክ እንደ ቅዱስ ጸጋ ዘአብና እንደ ቅድስት እግዚአብሔር ተዋደው ተፋቅረው ነው መኖር ያለባቸው። ሲዋደዱ ሲፋቀሩ ደግሞ እግዚአብሔር የፍቅር አምላክ ስለሆነ እንደገና ደግሞ ፍቅርም ስለሆነ ቅዱስ ዮሐንስ እግዚአብሔር ፍቅር ነው ብሎ እንደተናገረው እግዚአብሔር ፍቅር ስለሆነ በመካከላቸው ተገኝቶ የሚጠቅም ልጅ ሊሰጣቸው እንደሚችል በእምነት ሆነው ሊኖሩ ይገባል። እንግዲህ ተመሳሳይ እንደው ካህኑ ዘካርያስና ቅድስት ኤልሳቤጥም በተመሳሳይ ሲኖሩ እንደዛ ነበር የሚኖሩትና በእምነት እግዚአብሔርን ደጅ በመጥናት በፍቅር ሆነው ሊኖሩ እንደሚገባቸው በዚህ ዘመን ላሉ ጥንዶች ልጅ ላላገኙ ጥንዶች ያስተምራቸዋል ማለት ነው ባጭሩ።
በጣም ጥሩ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን መምህር ቢተወደድ ወርቁ። የተወደዳችሁ አድማጮቻችን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ከቅዱሳን ወላጆቻቸው ከቅዱስ ጸጋ ዘአብና ከቅድስት እግዚአብሔር ፈጣሪያችን በረከት ረድኤት ያሳትፈን እንላለን። የተላለፈላችሁ ከሚገኘው የዛሬ መርሃ ግብራችን በርካታ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። መምህር እንግዲህ ቀደም ብለህ ከዚህ ከመጀመሪያው ጥያቄ ጋር በተያያዘ የቅዱስ አባታችን የአቡነ ተክለ ሃይማኖት ወላጆች የቅድስና ሕይወት አኗኗሯቸው በአጠቃላይ ከሌሎቹ ከቀደምት ከዘካርያስና ከቅድስት ኤልሳቤጥ ሕይወት ጋር የሚያመሳስለው ነገር እንዳለ እየገለጽክልን ነበርና ሌላው ጥያቄ እዚሁ ጋር ትኩረት ያደርጋል። ሁለቱን ወላጆች ዘካርያስንና ቅድስት ኤልሳቤጥን፣ ጸጋ ዘአብንና ቅድስት እግዚአብሔርን የሚያመሳስሏቸው ጉዳዮች አሉ። በተመሳሳይ ሁኔታ መጥምቁ ዮሐንስ ነህ ብሎ በተለይ መልክዓ ተክለ ሃይማኖት ላይ ጻድቁ አባታችን አቡነ ተክለ ሃይማኖትን መልካቸው ያነሳልና በእነዚህ በሁለቱ ቤተሰቦች መካከል ያለው አንድነት ከሃይማኖት ባሻገር የምግባር ተመሳስሏቸውን እንዴት ማየት እንችላለን?
እሺ እንግዲህ እግዚአብሔር ይስጥልኝ። ሁለቱ እንግዲህ ቅድም አንተም እንዳልከው በተለይ መልክዓ ተክለ ሃይማኖት በሚለው የጸሎት መጽሐፋቸው ላይ ጻድቁ አቡነ ተክለ ሃይማኖትን ደራሲው ሲያመሰግን አኗኗር እንደ መጥምቁ ዮሐንስ ነው ብሎ ያመሰግናቸዋል። ይሄ ምስስል እንዴት ይታያል ነው እንግዲህ የወላጆቻቸውን መመሳሰል ስንመለከት ልክ ካህኑ ዘካርያስና ቅድስት ኤልሳቤጥ በእምነት ነበር የሚኖሩት። በእምነት እግዚአብሔርን በማመን በፍጹም እምነት ነበር የሚኖሩት። እንደገና ደግሞ ቅድስት እግዚአብሔርና ቅዱስ ጸጋ ዘአብም ደግሞ በእምነት ነው የሚኖሩት። ስለዚህ መጀመሪያ የሚያመሳስላቸው በእምነት መኖራቸው ነው። እንደው ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ እንደተናገረ እነዚህ ሁለቱም ጥንዶች እነ ካህኑ ዘካርያስና እነ ቅዱስ ጸጋ ዘአብ ይኖሩ የነበረው በእምነት ነው። ትዳርን የሚያክል ትልቅ ተቋም ያለ እምነት መምራት በጣም ይከብዳል። ገንዘብም ቢኖር ብዙ የሚከቡ ወዳጅ ዘመዶችን ቢኖሩ ሰው ጋብቻውን ትዳሩን በእምነት ካልመራ በጣም ከባድ ነው። ስለዚህ እነዚህ ጥንዶችን የሚያመሳስላቸው ነገር መጀመሪያ እምነት ነው። ሁለተኛው ደግሞ ምንድነው? ፍቅር ያመሳስላቸዋል። ካህኑ ዘካርያስና ቅድስት ኤልሳቤጥ በጣም ይዋደዱና ይፋቀሩ ነበረ። ቅዱስ ጸጋ ዘአብና ቅድስት እግዚአብሔርም እጅግ በጣም አድርገው ይዋደዱ ነበር። የትዳር ዋልታው መሰረቱ የሁለቱ ጥንዶች ፍቅር ነው። እንግዲህ ትዳርን የሚያቆመው መጀመሪያ እግዚአብሔርን ማመን ነው። ሁለተኛ ደግሞ የሁለቱ ጥንዶች ፍቅር ነው እና እነዚህ ሁለት ጥንዶች መዋደዳቸው፣ እርስ በርስ መፋቀራቸው ሁለተኛ የሚያመሳስላቸው ነገር ነው። ሶስተኛው ደግሞ ንጽህና ያመሳስላቸዋል። እንግዲህ ካህኑ ዘካርያስና ቅድስት ኤልሳቤጥ ለረጅም ዘመን በጋብቻ እንግዲህ እስኪያረጁ ድረስ ማለት ነው። መጽሐፍ እንደሚነግረን በተለይ የሉቃስ ወንጌል ምዕራፍ 1 ላይ ቅድስት ኤልሳቤጥ መውለድ የማትችልበት እድሜ ላይ ደርሳ ነበረ። ሙቀት ልምላሜ ተለይቷት ነበር። ካህኑ ዘካርያስም ደግሞ አረጋዊ ነው። እስከዚያ እንግዲህ በወጣትነታቸው ተጋብተው እስከሚያረጁበት ዘመን ድረስ ተሰለቻችተው አይደለም የኖሩት። በፍጹም ንጽህና ካህኑ ዘካርያስ ወደ ሌላ ሳይሄድ ወደ ሌላ ሳይመለከት፣ ቅድስት ኤልሳቤጥም ወደ ሌላ ሳትሄድ ሳትመለከት በፍጹም ንጽህና ሆነው እግዚአብሔርን እያገለገሉ ትዳራቸውን በንጽህና እየጠበቁ ይኖሩ ነበረ። በተመሳሳይ መልኩ ካህኑ ቅዱስ ጸጋ ዘአብና ቅድስት እግዚአብሔርም ይኖሩ የነበረው በፍጹም ንጽህና ነው። ስለዚህ ምን ያመሳስላቸዋል? ሌላው ንጽህና ያመሳስላቸዋል ማለት ነው። በሌላ አንጻር ደግሞ ስንመለከት ምንድነው የሚያመሳስላቸው? ካህኑ ዘካርያስንና ቅዱስ ጸጋ ዘአብን የሚያመሳስላቸው ሁለቱም በስልጣነ ክህነት ቤተክርስቲያንን እግዚአብሔርን ሲያገለግሉ የነበሩ ደጋግ አባቶች ናቸው። ካህኑ ዘካርያስም ካህን ነበረ። ወደ እግዚአብሔር ቤተ መቅደስ እየገባ አሁንም የሉቃስ ወንጌል እንደሚነግረን ማዕጠንት በማቅረብ ምስጋና በማቅረብ ቅዳሴ በመቀደስ፣ ቅዳሴ ማለት እንግዲህ ምስጋና ማለት ነው። ለእግዚአብሔር ምስጋና በማቅረብ እግዚአብሔርንም ሲያገለግል የነበረ ታላቅ ካህን ነው። ቅዱስ ጸጋ ዘአብንም በተመሳሳይ መልኩ ስንመለከተው ካህን ነው። ስለዚህ ሁለቱ ደገኛ አባቶች ክህነት ያመሳስላቸዋል ማለት ነው። ሁለቱን ደግሞ ስንመለከት ቅድስት ኤልሳቤጥና ቅድስት እግዚአብሔርን የሚያመሳስላቸው ነገር አለ። እንግዲህ ባሎቻቸው ካህናት ናቸው። እነሱ ደግሞ የክህነት አገልግሎታቸውን በአግባቡ እንዲፈጽሙ ይረዷቸው ነበር ማለት ነው። እንግዲህ በሀገራችን የሚባል ነገር አለ፣ ከጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላል። ከነዚህ ሁለት ጠንካራ ቅዱሳን ካህናት ጀርባ ሁለት ጠንካራ ቅዱሳን ሴቶች አሉ። እነዚህ ሁለት ሴቶች ክህነታቸውን እንግዲህ በክህነታቸው እነዚህ ሁለት ባሎቻቸው እንዲያገለግሉ ባያግዟቸው ኖሮ በጣም አስቸጋሪ ነው። አሁን ካህኑ ዘካርያስ ደገኛ ካህን ነበር። ቅዱስ ጸጋ ዘአብም ደገኛ ካህን ነበር ሲባል ደገኛ ካህናት እንዲሆኑ ይረዷቸው የነበሩ ሚስቶቻቸው ናቸው እና ይሄ ያመሳስላቸዋል ማለት ነው። ሁለቱ ሚስቶች ባሎቻቸውን እግዚአብሔርን እንዲያገለግሉ በማገዝ ሸክማቸውን በመሸከም ጭምር ይራዷቸው ነበረ። ሁለቱ ደግሞ ካህኑ ዘካርያስና ካህኑ ጸጋ ዘአብ በክህነት እግዚአብሔርን ያገለግሉ ነበር። ሌላው የሚያመሳስላቸው ነገር ምንድን ነው? ቅድስናና ጽድቅ ነው። ለምሳሌ የዚያው የሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ስናነብ ካህኑ ዘካርያስና ቅድስት ኤልሳቤጥ ሁለቱም በእግዚአብሔር ሕግና ትእዛዝ እየተጓዙ በጌታ ፊት ጻድቃን ነበሩ ይላል። ካህኑ ዘካርያስና ቅድስት ኤልሳቤጥ ሁለቱም ጻድቃን ነበሩ ይላል። እንደገና ወደ ቅዱስ ጸጋ ዘአብና ወደ ቅድስት እግዚአብሔር ሕይወትም ስንመጣ ሁለቱም ጻድቃን ነበሩ ማለት ነው። ሁለቱም ጻድቃን ነበሩ። ይሄ ያመሳስላቸዋል። ወደምንፈልገው ነጥብ ስንመጣ ደግሞ ሁለቱ ጥንዶች የሚያመሳስላቸው ምንድን ነው? እነዚያም ልጅ በማጣት ለረጅም ጊዜ የቆዩ ናቸው፣ ካህኑ ዘካርያስና ቅድስት ኤልሳቤጥ። እንደገና ደግሞ ቅዱስ ጸጋ ዘአብና ቅድስት እግዚአብሔርም ለረጅም ዘመን ከተጋቡ ለረጅም ዘመን ልጅ በማጣት የኖሩ ናቸው። ሁለቱም የሚገርመው ነገር ልጅ ያጡ ጥንዶች ቢሆኑም ሁለቱም የሚያመሳስላቸው ምንድን ነው? እግዚአብሔርን ደጅ በመጥናት ነው። ቅድም እንደተናገርነው በእምነት፣ በንጽህና፣ በቅድስና እግዚአብሔርን በማገልገል ልጆች የእግዚአብሔር ስጦታዎች መሆናቸውን በመገንዘብ እግዚአብሔር ልጅ እንደሚሰጣቸው ተስፋ አድርገው ይለምኑ ነበር። ይሄ ያመሳስላቸዋል። ወደ ልጆቻቸው ስንመጣ ደግሞ ምንድን ነው በጣም የሚደንቅ የሚመሳሰል ነገር አለ። ይሄ የሚመሳሰል ነገር በብዛት እንዳለ ምንድን ነው የምንረዳው? ለምሳሌ አሁን በማቴዎስ ወንጌል በምዕራፍ 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን በነቢዩ ሚልኪያስ የተነገረ ትንቢት በመጥምቅ ዮሐንስ እንደተፈጸመ ይነግረናል። ምንድነው ትንቢተ ሚልኪያስ ላይ ሄደን ስናነብ በመጨረሻው ዘመን ኤልያስን እልክላችኋለሁ የሚል ትንቢት አለ። የሚደንቀው ነገር ግን ወደዚህ ወደ አዲስ ኪዳን ስንመጣ ነቢዩ ኤልያስን እልክላችኋለሁ ብሎ አምላካችን ልዑል እግዚአብሔር በብሉይ ኪዳን ተናግሮ በአዲስ ኪዳን ግን የተፈጸመው ኤልያስ መጥቶ ሳይሆን በመጥምቁ ዮሐንስ መምጣት ነው። ስለዚህ አሁን ምንድነው ስንመለከት መጥምቁ ዮሐንስ ኤልያስ ተባለ ማለት ነው። መጥምቅ ዮሐንስ ኤልያስ የተባለው እንዴት ነው? እንግዲህ ኤልያስ ሌላ አባት ነው፣ መጥምቅ ዮሐንስ ደግሞ ሌላ አባት ነው። ነገር ግን እዚህ ጋር የምንረዳው ምንድነው? በነቢዩ በኤልያስ የተነገረ ትንቢት በመጥምቅ ዮሐንስ ተፈጸመ ማለት ነው። ለምንድን ነው የተፈጸመው? መጥምቅ ዮሐንስንና ነቢዩ ኤልያስን የሚያመሳስላቸው ነገር አለ። ለምሳሌ ነቢዩ ኤልያስ ባህታዊ ነው፣ በብቸኝነት የሚኖር በገዳም የሚኖር ነው። መጥምቅ ዮሐንስም ደግሞ ባህታዊ ነው፣ ብቸኛ ነው፣ በገዳም የሚኖር ነው። ንስ ጠብቆ ከሴት ርቆ በገዳም የሚኖር ነው። ሁለቱ ይሄ ያመሳስላቸዋል። መጥምቅ ዮሐንስ መምህር ወመገስጽ ይባላል። ያስተምራል፣ ይገስጻል። ነገስታትን ሁሉ በመገሰጽ ይታወቃል መጥምቅ ዮሐንስ። ለምሳሌ ሄሮድስ በማቴዎስ ወንጌል በምዕራፍ 14 ላይ የወንድሙን ሚስት ባገባ ጊዜ ወደ ቤተ መንግስት ዘልቆ ሄዶ የወንድምን ሚስት ልታገባ አይገባም ብሎ ገስጾታል። ወደ ብሉይ ኪዳን ደግሞ ስንሄድ ነቢዩ ኤልያስም አካብን ንጉሱ አካብንና ሚስቱ ኤልዛቤልን ገስጿል ማለት ነው። ስለዚህ ሁለቱም ባህታውያን ናቸው። ሁለቱም መምህራን እና የሚገስጹ የሚያስተምሩ ናቸው። ይሄ ያመሳስላቸዋል። ሶስተኛ ሁለቱም የሚኖሩት በድንግልና ነው። ሁለቱም ደግሞ የእግዚአብሔር መንገድ ጠራጊዎች ናቸው እና በእነዚህ ምክንያት መጥምቅ ዮሐንስንና ኤልያስን አመሳስሎ መጽሐፍ ቅዱስ አንዱን በሌላ ስም ሲጠራ እናያለን። ወደዚህ ስንመጣ አሁን የጻድቁ አቡነ ተክለ ሃይማኖት ሕይወትም ከመጥምቅ ዮሐንስ ሕይወት ጋር የተመሳሰለ ነው። መጥምቅ ዮሐንስ የተወለደው በስዕለት ነው፣ በልመና ነው። እግዚአብሔርን ወላጆቹ ደጅ ጠንተው ነው የተወለዱት። ጻድቁ አቡነ ተክለ ሃይማኖትም በስዕለት በልመና ወላጆቻቸው እግዚአብሔርን ደጅ ጠንተው ነው ያገኟቸው። ሌላው የሚያመሳስላቸው ሁለቱም ምንድን ነው? ለታላቅ ተልእኮ የተመረጡ ናቸው። መጥምቅ ዮሐንስ እዚያው የሉቃስ ወንጌል ምዕራፍ 1 ላይ እንደሚነግረን የእግዚአብሔርን መንገድ ለመጥረግ፣ ወንጌልን ለማስተማር፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ለማጥመቅ የተመረጠ ነው። ጻድቁ አቡነ ተክለ ሃይማኖትንም ስንመለከት ደግሞ ለታላቅ አገልግሎት የተመረጡ ናቸው። ወንጌልን ለማስተማር በመላው ዓለም ዞረው፣ አሁን ብዙ ሰው ኢትዮጵያ ምድር ላይ ብቻ ያስተማሩ ይመስለዋል እንጂ ጻድቁ አቡነ ተክለ ሃይማኖት ወደ ኢየሩሳሌም፣ ወደ ግብፅ ሁሉ ተሻግረው የጌታችን የኢየሱስ ክርስቶስን ሕግ ደገኛ ወንጌልን አስተምረው ብዙዎችን ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከጥርጥር ወደ እምነት፣ ከክህደት ወደ ሃይማኖት መልሰዋል ማለት ነው። ስለዚህ ሁለቱም ጻድቁም አቡነ ተክለ ሃይማኖትም መጥምቅ ዮሐንስም ይሄ አገልግሎታቸው የተመረጡበት አገልግሎት ያመሳስላቸዋል። ሌላው የሚያመሳስላቸው ንጽህናቸው፣ ቅድስናቸው ነው። መጥምቅ ዮሐንስ የኖረው በንጽህና በቅድስና ነው። ጻድቁ አቡነ ተክለ ሃይማኖትም ደግሞ የኖሩት በንጽህና በቅድስና ነው። ይሄ ያመሳስላቸዋል። ሌላው ሁለቱም ድንግልና ያመሳስላቸዋል። መጥምቅ ዮሐንስ በድንግልና የኖረ ታላቅ አባት ነው። ጻድቁ አቡነ ተክለ ሃይማኖትም ደግሞ ገድላቸው ደጋግሞ እንደሚመሰክረው በፍጹም ድንግልና የኖሩ በምርጫ ማለት ነው። እንደነ መጥምቅ ዮሐንስ፣ እንደነ ቅዱስ ጳውሎስ፣ እንደነ ካህኑ መልከ ጼዴቅ፣ እንደነ ነቢዩ ኤልያስ በፍጹም ድንግልና ኖረው እግዚአብሔርን ያገለገሉ ታላቅ አባት ናቸው ማለት ነው። ልክ አሁን ቅድም መጥምቅ ዮሐንስንና ነቢዩ ኤልያስን እንዳመሳሰል ነው። መጥምቅ ዮሐንስ መምህር ወመገስጽ ነው ብለናል። ወደ ቤተ መንግስት ሁሉ ገብቶ የማይገባ ስራ የሚሰሩትን ነገስታት ሲገስጽ ኖሯል። ወደ ጻድቁ አቡነ ተክለ ሃይማኖትም ደግሞ ስንመጣ እሳቸውም በወቅቱ እነ ንጉሥ ሞተለሚን እንደገሰጹ የማይገባ ስራ እንዳይሰሩ፣ ጣዖታትን እንዳያመልኩ፣ ህዝቡን እንዳይበድሉ እንደገሰጹ ገድላቸው ይነግረናል። ስለዚህ እነዚህንና እነዚህን የመሳሰሉ ብዙ ጉዳዮች ሁለቱን ቅዱሳን ልጆቻቸውንም ወላጆቻቸውንም ያመሳስላል ማለት ነው።
በጣም ግሩም ነው። እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። የተወደዳችሁ አድማጮቻችን ከመምህር ቢተወደድ ወርቁ ጋር እያካሄድን ያለነው ውይይት አልተጠናቀቀም፣ እንቀጥላለን። የእህታችን የዘማሪት ፋሲካ ድንቁ ተክለ ሃይማኖት ፀሐይ የሚለው ዝማሬ ወደ እናንተ ይደርሳል። ዝማሬውን ተከትሎ ደግሞ በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ከጻድቅ ፍሬ የሕይወት ዛፍ ይወጣል በሚል ርዕስ በታኅሳስ 24 ቀን 2004 ዓ.ም ያዘጋጁት መጣጥፍ ወደ እናንተ እናቀርባለን። የሚያቀርብልን ወንድማችን ቢንያም መኖር ነው። ከእህታችን ከዘማሪት ፋሲካ ዝማሬ በኋላ ዝግጅቱን ወደ እናንተ እናደርሳለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ከጻድቅ ፍሬ የሕይወት ዛፍ ይወጣል። ጥበበኛው ሰለሞን ምሳሌ በተባለው መጽሐፉ በምዕራፍ 11 ቁጥር 30 ላይ ከደጋግ ወላጆች የሚገኝ የተባረከ ፍሬ ሌሎችን የሚያድን ሕይወት የሚሆን ሊጠጉበትና ሊጠለሉበት ሊያርፉበትና ተስፋ ሊያደርጉት ፍሬውንም ሊመገቡት የሚችል የሕይወት ዛፍ ከእነርሱ ይወጣል ይወለዳል ሲል ስለ ቅዱሳን ልደት ከመንፈስ ቅዱስ አግኝቶ መሰከረ። ቅድስት ቤተ ክርስቲያናችን በታኅሳስ ወር ከምታከብረው የቅዱሳን በዓላት መካከል የጻድቁ አባታችን የቅዱስ ተክለ ሃይማኖት በዓለ ልደት አንዱ ነው።
ጻድቁ ተክለ ሃይማኖት ወላጆች ቅዱስ ጸጋ ዘአብና ቅድስት እግዚአርያ ይባላሉ። ሁለቱም በአምልኮተ እግዚአብሔር ጸንተው ዘውትር ከነዳያን ተካፍለው ሲኖሩ ሳለ ከዕለታት በአንደኛው ቀን የሊቀ መላእክት የቅዱስ ሚካኤልን በዓል በዝክር የሚያከብሩበት መጋቢት 12 ቀን በጽላልሽ ዞረሬ ኢቲሳ ሰሜን ሸዋ ቡልጋ ያልተጠበቀ ነገር ተከሰተ። ይኸውም እስለንዳኒ ከምትባል ሴት የተወለደ ሞተለሚ የሚባል አንድ ከሃዲ ተነስቶ በሸዋ አውራጃ በኃይሉ ነገሰ። አብያተ ክርስቲያናትን አቃጥሎ አብያተ ጣዖታትን በመስራት ለጣዖት ሰገደ። እግዚአብሔርንም ሥራ ሁሉ አጠፋ። የሸዋ መኳንንት ሁሉ ሴቶቻችሁን አምጡልኝ በማለት የሚያጸይፍ ተግባር ይፈጽም ነበር። በዚያም ወራት ጽላልሽ አውራጃ ደረሰና ዞረሬን ከቧት ሰፈረ። ቅዱስ ጸጋ ዘአብም ሀገሩን ሲከቧት አይቶ ይህ ከሃዲ ሊገለው እንደመጣ አወቀና በሌላ ጎዳና ፈጥኖ ሸሸ። ከሞተለሚ ጭፍራ አንዱ ጸጋ ዘአብን ሊገድለው በፈረስ ተከተለውና ጦሩን ሊወረውርበት ሲዘጋጅ ጦሩ ከእጁ ጋር ተጣብቃ ስለቀረች ለመወርወር አልተቻለውም። ጸጋ ዘአብም ወታደሩ ሲከታተለው ከጥልቅ ባህር ደርሶ እንደ ደንጊያ ተወርውሮ ጠለቀ። ንጹሕ አገልጋይ ጸጋ ዘአብ ግን ከጥልቅ ባህር በገባ ጊዜ ጉዳት አላገኘውም። ይቺ ባህር ለማደሪያነት እንደተዘጋጀች ድንኳን ሆነችለት እንጂ። የመላእክት አለቃ ቅዱስ ሚካኤልም ይጠብቀው ነበር። ከባሕር ውስጥ ሆኖ እንዲህ ሲል ይለምን ነበር። ኃይል የምትሆነኝ ሚካኤል፣ ዛሬ የመከራ ቀን ነው። በበዓልህ ደስ ታሰኘኝ ዘንድ ሲገባ ታሳዝነኛለህን? በማለት እንባን በመቀላቀል ለመነ። ያን ጊዜ ቅዱስ ሚካኤል ተገልጾለት ጸጋ ዘአብ ሆይ ምን ያስለቅስሃል? እነሆ እኔ ሚካኤል እጠብቅሃለሁ፣ አትፍራ። ከሜዳ ሳለ ከዚያው ከወታደር አድኜ ቢሆን ተአምራቴ ባልተደነቀም ነበር። ከባሕር ውስጥ ሳለ አድኜ ባወጣሁ ጊዜ ታምራቴ ይደነቃል እንጂ። የማድህንህም ስለ አንተ ብቻ አይደለም፣ በአብራክህ ስላለ ስለተመረጠው ልጅህ ነው እንጂ ብሎት በባሕር ውስጥ 3 ቀንና 3 ሌሊት ከቆየ በኋላ አውጥቶታል።
በነገሮች ሁሉ የረዳህን።
ቅድስት እግዚአርያ ግን በምርኮ ተወስዳ ነበር። የንጉሥ ወታደሮች ለንጉሥ ሚስት ሆናለች ብለው አክብረው በተለየ ቦታ አስቀምጧት ነበር። ለንጉሡም የሆነውን ሁሉ ነገሩት። እርሱም አክብራችሁ ጠብቁልኝ፣ ከደህና ቦታ አሳድሯት፣ ከሰው ወገን ማንም እንዳያያት፣ ባለው ሁሉ ጌጥ አስጊጣችሁ ነገ ወደ እኔ አምጧት አላቸው። እነርሱም እንደታዘዙት በእቴጌዎች አልባሳት አስጌጧት። እሷ ግን ታዝንና እንባዋን ከምድር ታንጠባጥብ ነበር። ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ ስንፍናዬን ለምን ተመለከትክ? ንጹሕ ሆኖ የሚያገለግል ባሪያህ ጸጋ ዘአብን ለምን አላሰብከውም? ከዚህስ ከርኩስ የሰይጣን አገልጋይ ይቅርና ከዚያም ከንጹሕ አገልጋይህም ቢሆን አንተን ደስ የሚያሰኝ ልጅ ካልሆነ ማኅፀኔን ዝጋው እልሃለሁ። መንፈቀ ሌሊትም ተነስታ ይህን የርኩስ ልብስ ለብሼ ብጸልይ ፈጣሪ አይሰማኝም ብላ ያለበሷትን ልብስ አውልቃ ጣለች። የቀድሞ ልብሷንም ለብሳ ወዟ እስኪፈስ ድረስ ብዙ ሰገደች። ፊቷንም ወደ ምስራቅ መልሳ ቆመች። እጆቿንም ዘርግታ የፍጥረት ሁሉ ጌታ ሁሉ ይቻልሃል፣ የሚሳንህ የለም። ሳራን ከጊራራ ንጉሥ ከፈርዖን እጅ ያዳንካት አንተ ነህ። ሙስናን ከረበናት እጅ ያወጣህ አንተ ነህ። ሰለስቱ ደቂቅንም ከባቢሎን እቶን እሳት ያዳንካቸው አንተ ነህ። አንተም ሚካኤል ዝምታ ምንድን ነው? ለመውደቅ የተፍገመገሙትን የምትደግፋቸው አንተ ነህና ደግፈኝ እንጂ እያለች ስትጸልይ ሚካኤል ተገልጾ ቅድስት ሆይ ቸር አለሽ ብሎ እጅጉን አጽናናት። ስለምትወልደውም ልጅ ከመከራ እንደምትድን ነግሯት ከእርሷ ተሰወረ።
እሷ ግን ሌሊቱን ሁሉ ቁማ ስትጸልይ አድራ ዘበኞቹ ሳይነሱ የላይኛውን ልብስ ለብሳ ተቀመጠች። ምግብም ትመገብ ዘንድ ቢያቀርቡላት እኔስ ከፈጣሪ ፍርድ እስክሰማ ድረስ አልበላም አልጠጣም አለቻቸው። ከተማረከች ጀምሮ እህል አልቀመሰችም ነበር። ይልቁንም የሦስቱ ደቂቅ ሰውነት ውሃ ሳይጠጡ እህል ሳይቀምሱ ያምር እንደነበር የእሷም ሰውነት ከበሉት ከጠጡት ይልቅ ሰውነቷ እየነጋ ያምር ነበር። የንግሥናውን ጊዜ ሲቃረብ ንጉሡ ሰፊ ድግስ አዘጋጀ። ጭፍሮቹንም እስከ ቤተ ጣዖት ድረስ አምጧት ብሎ አዘዘና አመጧት። እርሱም ሰራዊቱና መኳንንቱን አስከትሎ ወደ ቤተ ጣዖት ሄደ። በዚያም ለጣዖት ይሰግድ ዘንድ ከተሰበሰቡት መካከል ቆመ። እግዚአብሔርም ለጣዖት አሰግዶ በግዛቱ ሁሉ ያነግሳት ዘንድ እንደተዘጋጀ ያን ጊዜ ድንገት ከሰማይ መብረቅ በረቀ፣ ብልጭልጭታም ሆነ፣ ነጎድጓድም ተሰማ፣ ዓለም ሁሉ ተነዋወጠ። ያን ጊዜ ቅዱስ ሚካኤል ወርዶ ከመካከላቸው ነጥቆ በክንፉ ታቅፎ ወሰዳት። ከዳሞት ዞረሬ በ3 ሰዓት አደረሳት። በመጋቢት 22 ቀንም ጸጋ ዘአብን ከቤተ መቅደስ ገብቶ ሲያጥን ስለ እሷም ሲጸልይ ሳለ ከቤተ መቅደስ አግብቶ ከዚያ ትቷት ወደ ሰማይ አረገ። እግዚአብሔርም ለጸጋ ዘአብ እግዚአብሔር መልአኩን ወደ እኔ ልኮ አድኖኛል ብላ የተደረገላትን ሁሉ ከመጀመሪያው እስከ መጨረሻው ድረስ ነገረችው። ጸጋ ዘአብም ይህንን ሰምቶ ወደ ሰማይ እያንጋጠጠ ብቻውን ይህን ታላቅ ተአምር ያደረገልኝ የእስራኤል ፈጣሪ ይክበር ይመስገን፣ የጌትነቱም ስም ይክበር፣ ምስጋናውም ለዓለም ሁሉ ምሉ ይሁን ብሎ አመሰገነ። በማግስቱም መጋቢት 23 ለ24 አጥቢያ አባታችን ተክለ ሃይማኖት ተጸነሱ። በአንድነትም ሳሉ እግዚአብሔር ራእይ አየች። ራእዩም እንዲህ ነበር። የብርሃን ምሰሶ ከቤቷ ውስጥ ቆሞ የምሰሶው ራስ ከሰማይ ደርሶ በዓለም ያሉ ሕዝብ ሁሉ ነገሥታቱም ጳጳሳቱም በዙሪያው ቆመው እኩሌቶቹም ሲሰግዱለት፣ እኩሌቶቹም እሱን ጥግ አድርገው ይቀመጣሉ። በእሱም ላይ ብዙ አዕዋፋት ተቀምጠውበታል። እኩሌቶቹ ነጫጮች፣ እኩሌቶቹ ቀያዮች፣ እኩሌቶቹ አመድማ ናቸው። ዥንጉርጉርም ይገኝባቸዋል። ይህን ስታይ ጸጋ ዘአብ በእንቅልፍ ልቡ ስለተናገረ ሕልም ማየቷን አቋረጣትና ነቃች። እሱንም አነቃችው። ለምን ትጮኻለህ አለችው። ድንቅ ሕልም አይቼ ነው ቢላት እንደምን ነው አለችው። ከተኛበት አጎበሮ ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብትም በክንፏ ላይ ተቀምጠው ለዓለም ሁሉ ሲያበሩ ከብርሃኑም ብዛት የተነሳ ሀገሩ ሁሉ አበራ። ይህን ራእይ አይቼ ደንግጬ አለቀስኩ አላት። በዚህ ወራት በእኛ ላይ ምን ይደረግ ይሆን እያሉ እርስ በርሳቸው ተጨዋወቱ። ከዚህ በኋላ ዳግም በእንቅልፍ ተኙ። እግዚአብሔር ተኝታ ሳለች ቅዱስ ሚካኤል ታያትና አነጋገራት። ቀድሞ ወንድ ልጅ ትወልጃለሽ ብዬ ነገርኩሽ፣ የተመረጠ ልጅ ዛሬ በማኅፀንሽ ተጸነሰ። በእግዚአብሔር በእመቤታችን ዘንድ የተወደደ ነው፣ በመላእክትም ዘንድ እጅግ የከበረ ነው። ከብዙ ሥራው አንዲቱ ሰማይና ምድር መጠኑ አይሆኑም። ይህን ከነገራት በኋላ ከእርሷ ተሰወረ። ለጸጋ ዘአብም ለእርሷ እንደነገራት ነገረው። እነርሱም ሲደነቁ ቅዱስ ሚካኤል የገለጸላቸውን ተነጋገሩ። እግዚአብሔርም የሠራላቸውን ሥራ እያደነቁ የቅዱስ ሚካኤልንም በዓል ከቀድሟቸው ይልቅ እያበዙ ያዘክሩ ጀመር። ከዘጠነኛው ወራት በኋላ ታኅሳስ 24 ፍስሐ ጽዮን ተወለደ። በዚያች ቀን በጸጋ ዘአብ ቤት ታላቅ ደስታ ተደረገ። መካን የነበረች ሚስቱ ወንድ ልጅ ወልዳለችና ለነዳያንም ግብዣ አድርገው ዋሉ። ለሀገራቸውም ሰዎች እንደ ማዕረጋቸው ግብዣ አደረጉላቸው። ይህም እግዚአብሔር የመረጠው ልጅ በተወለደ በሦስተኛው ቀን ታኅሳስ 26 ቀን በዕለተ ሰንበት ከቀኑ በ3 ሰዓት እጁን አንስቶ ወደ ሰማይ ተመልክቶ እግዚአብሔርን በአንድነቱ በሦስትነቱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ አመሰገነ። በዚህም ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ያለው ቃል ተፈጸመ። በተወለደ በ40ኛው ቀን ወደ ቤተ መቅደስ ወሰዱት። የልጅነት ጥምቀትንም ተጠመቀ። ስሙንም ፍስሐ ጽዮን አሉት። ትርጓሜውም የጽዮን ደስታዋ ማለት ነው። በተወደደ ትምህርቱ ቤተ ክርስቲያንን ምዕመናንን ደስ ያሰኛት ዘንድ በጽኑም ሃይማኖቱ ሥራዋን ያጸና ዘንድ አለውና። ወደ ቤታቸውም ተመልሰው ከገቡ በኋላ ቅዱስ ሚካኤል ጸጋ ዘአብን በሕልሙ ተገልጾ ቀድሞ የተመረጠ ልጅ በአብራክህ አለ ብዬ ነገርኩህ ይህ ነው። ስሙ ፍስሐ ጽዮን አይደለም፣ በልበ ሥላሴ ተጽፎ ያለው እንጂ አለው። ጸጋ ዘአብም ጌታዬ ስሙ ማን ነው ንገረኝ ብሎ ቢጠይቀው ስሙን ልነግርህ አልተላኩም አለው። ፍስሐ ጽዮን 1 ዓመት ከ3 ወር ከሆነው በኋላ በሸዋ ክፍለ ሀገር ረሃብ ሆነ። እግዚአብሔርም ጸጋ ዘአብን እንዲህ አለችው፣ እነሆ የሚካኤል በዓል ደረሰ፣ በእጃችን ምንም የለንም። ምን እናደርጋለን? ወይስ ሳንሞት በዓሉን እናስታጉላለን? አሁንም እግዚአብሔር የምናደርገውን ያመለክተን ዘንድ ወደ ቤተ መቅደስ ሄደህ ወደ እግዚአብሔር ለምን አለችው። ጸጋ ዘአብም የሚካኤል በዓል ታጎለብኝ ብላ ሚስቱ ስታለቅስ ባየ ጊዜ ልቡ ስብርብር ብሎ አዘነ። ወደ ቤተ ክርስቲያንም ሄዶ ከመቅደሱ ገብቶ በእጄ ምንም የለኝ፣ የሚካኤል በዓል ሲታጎልብኝ ነው፣ አቤቱ ጌታዬ ምን ላድርግ እያለ ከመንበሩ ላይ ተደፍቶ ያለቅስ ጀመር። ቀጥሎም አቤቱ ልቦናዬን መርምረው፣ ፈጣሪም ንጉሴም አንተነ፣ ወደ አንተ አንጋጥጣለሁ፣ ልመናም ወደ አንተ አቀርባለሁ፣ ችግሬንም ሐሳቤንም ላንተ ነግራለሁ። ከሲና በረሃ ጀምረ እስከ ቃዴስ በረሃ ድረስ በባለሟልህ በሚካኤል እጅ እስራኤልን መና የመገብካቸው አንተነህ፣ ዛሬም አንተነህና እንደማደርገው ነገር አመልክተኝ እያለ ከቤተ መቅደስ ሆኖ ሲለምን ሚስቱ እግዚአርያም ከቤቱ ደጃፍ ተቀምጣ በኃይል ታለቅስ ነበር። የተመረጠ ልጇም ስታለቅስ አይቶ እንባዋን በጣቱ ጠረገላት። እሷም የሚካኤል በዓል እንዲታጎል አያውቅ፣ ይህ ልጅ ምን ይለኛል ብላ ጡቷን አጎረሰችው። ብላቴናውም መጥባቱን ትቶ ወደ ቤት አግቢኝ እንደሚል ወደ ቤት ጠቅሶ ቢያሳያት አባባሉ አልገባትም። እሱ ግን ወደ ቤት ለመግባት እያመለከተ ጮኸ፣ አለቀሰ። እናቱም ወደ ቤት አግቢኝ ማለቱን ባወቀች ጊዜ ከቤት ምን አለኝ እያለች ልጇ ስላለቀሰ ብቻ ይዛው ገባች። ነገር ግን ጥቂት የስንዴ ዱቄት በእንቅብ ውስጥ አንድ ድርጎ የሚሆን ነበር። ይህንን እንቅቡን ስጭኝ እንደሚል ጠቅሶ አሳያት። አምጥታ ሰጠችው። እጁንም ከዱቄት ላይ ጫነው። ወዲያው ሞልቶ ፈሰሰ። እሷም ይህን ድንቅ ሥራ አይታ አደነቀች። እንዲህ እያለ 12 እንቅብ ደረሰ። በዚያች ቀን በጸጋ ዘአብ ቤት የእግዚአብሔር በረከት መላ። ፍስሐ ጽዮንም በረከት ከሰማይ እንደ ዝናብ ሲወርድ ስላየ ደስ ብሎት ከእናቱ እቅፍ ልዝለል ልዝለል አለ። እናቱ እግዚአርያም ይህን ድንቅ ሥራ አይታ በማድነቅ ይህ ልጄ ሁሉ ነገር የሚቻለው ነው ብላ አሰበች። ጌታችን በወንጌል ቃሉን ሲማሩ የዋሉትን በበረከት ሊጎበኝ ወዶ 5 የገብስ እንጀራና 2 ዓሣ ለ5,000 ቤተሰብ አበርክቶ መግቧል። ከዚህም 12 መሶብ ተነስቶለታል። እንዲህ ያለው ተግባር ነው በሕፃኑ ፍስሐ ጽዮን የተፈጸመው። መጽሐፍ ለሚያምኑ ሁሉ ይቻላል እንዲል ጌታችንም ለሐዋርያት የሚሳናችሁ ነገር የለም በማለት እንደተናገረ ሁሉን ቻይ የሚሳነው ነገር የሌለው በባህሪው እርሱ ሆኖ ሳለ በጸጋ ደግሞ ለወዳጆቹ አጎናጽፏቸዋልና የሚሳናችሁ የለም አላቸው። ቅድስት እግዚአርያ ይህን ስለምታውቅ ፈጣሪ በሰጠው ጸጋ ሰራው ስትል እንደ ፈጣሪው ብላ ገለጸችው። እንደ የሚለው ማነጻጸሪያ ቃል ነው። ጌታችን በዘመነ ስብከቱ እንዳደረገው እንደሰራው እንዲሁ በጌታችን ስልጣን አደረገው ስትል ነው። በእኔ የሚያምን እኔ የማደርገውን ሥራ እርሱ ያደርጋል፣ ከዚህም የሚበልጥ ሥራ ያደርጋል እንዳለ። የሚደንቀው ፍጡር የፈጣሪውን ሥራ ሲሠራ ነው። ጌታችን ግን ከዚህም በላይ ይሠራል ሲልማ እንዴት የበለጠ ያስደንቅ! ነቢዩ ዳዊት በመዝሙሩ የሕግ መምህር በረከትን ይሰጣል እንዳለ፣ መምህረ ሕግ ነቢዩ ኤልያስ በእስራኤል ጽኑ ራብ በሆነበት ጊዜ ለአንዲት መበለት ቤት ገብቶ ያላትን እፉኝት ዱቄትና ዘይት እንዳበረከተላት፣ ሕፃኑ ፍስሐ ጽዮን አባታችን ቅዱስ ተክለ ሃይማኖት ወደፊት በኢትዮጵያ የበረከት መምህር ሆነው እንደሚሾሙ በማኅፀን ሳሉ የተነገረላቸውና መንፈስ ቅዱስ ያልተለያቸው በመሆኑ ገና የ1 ዓመት ከ3 ወራት ሆነው ሳሉ በረሃቡ ዘመን ይህን አስደናቂ ተአምር አድርገው የቅዱስ ሚካኤል ዝክር እንዳይታጎል ምክንያት ሆኑ። እኛም በኃይለ ጸሎታቸው ከረሃበ ሥጋ ከረሃበ ነፍስ ይታደጉን፣ ሀገራችን ከጥፋት ሕዝባችንንም ከስደት ይጠብቁልን። የጻድቁ የአቡነ ተክለ ሃይማኖት አምላክ በቸርነቱ ለብርሃነ ልደቱ ወጥምቀቱ በሰላም ያደርሰን፣ አሜን።
ከዝማሬውና ከልዩ ዝግጅቱ ተመልሰናል። ለእህታችን ለዘማሪት ፋሲካ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ዝግጅቱንም ላቀረበልን ለወንድማችን ለብንያም መኖርና በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ለሚያገለግሉ ሁሉ እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ በሕይወት ይጠብቅልን። እንግዲህ ቀደም ብዬ እንዳስተዋወቅኳችሁ ከመምህር ቢተወደድ ወርቁ ጋር የጻድቁ የአባታችን የአቡነ ተክለ ሃይማኖትን በዓለ ልደት ምክንያት አድርገን ውይይት እያደረግን ነው የምንገኘው። እንግዲህ መምህር ቀደም ብለን ሁለት ጥያቄዎችን አንስተን ሰፋ ያለ ውይይት ስናካሄድ ቆይተናል። ተከታዩ ጥያቄ በልደተ ተክለ ሃይማኖት ለወላጆቻቸውና ለሌሎች ሰዎች በተለይ ለኢትዮጵያውያን ሰዎች የተገኘው ጥቅም ምንድን ነው የሚል ነው።
መልካም። እንግዲህ ያው ብዙ አሁን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጻድቁ አቡነ ተክለ ሃይማኖትንም ሆነ የሌሎችን ቅዱሳን በዓለ ልደት ስናከብር ዝም ብሎ ብቻ ለፈንጠዝያና ለስጋዊ ደስታ የሚመስላቸው ብዙ ሰዎች አሉ። ነገር ግን ያ አይደለም። አሁን ወደ ጥያቄው ስንመጣ ምንድን ነው የሚገኘው ጥቅም? የጻድቁ አቡነ ተክለ ሃይማኖትንም ሆነ የሌሎችን ቅዱሳን በዓለ ልደት ማክበር ምንድን ነው የሚገኘው ጥቅም የሚለውን ስናነሳ አጠር አጠር አድርገን ሶስት ነጥቦችን ማንሳት እንችላለን። እንግዲህ የመጀመሪያው ያለው ነገር ምንድን ነው? ያው በነገራችን ላይ መንፈሳዊ ጥቅም አለው፣ እንደገና ደግሞ ሌላም ፋይዳ አለው፣ ማህበራዊ ፋይዳ አለው። ማህበራዊው ፋይዳ ምንድን ነው ስንል ብዙ ሰዎች ይሰበሰባሉ። በአንድነት ተሰብስበው መንፈሳዊ በዓልን ከማክበር ባሻገር ተሰባስበው አንድ ላይ ሆነው እግዚአብሔርን ያመሰግናሉ። እንደገና ደግሞ ሌላ በምድራዊ ኑሯቸው ላይ ችግር ካለ ያንን ችግር በመወያየት ይፈታሉ ማለት ነው። በስራም በትምህርትም በልዩ ልዩ ነገሮችም ለረጅም ጊዜ የተለያዩ ሰዎች ይህንን በዓል ምክንያት አድርገው በመሰባሰብ ማህበራዊ ፋይዳ ይኖረዋል ማለት ነው። የመጀመሪያው። ወደ መንፈሳዊ ጥቅሙ ስንመጣ መንፈሳዊ ጥቅሙ ምንድን ነው? ሰማያዊ ጥቅሙ ምንድን ነው ሲባል አንደኛ የቅዱሳንን ልደት ማክበር ዓላማው በመንፈሳዊ ደስታ ለመደሰት ነው። በመንፈሳዊ ደስታ ለመደሰት ነው። እንግዲህ መንፈሳዊ ደስታ ሲባል ከስጋዊ ደስታ የተለየ ደስታ ነው፣ ሁላችንም እንደምናውቀው። እና የቅዱሳኑን በዓል ስናከብር ልባችን በመንፈሳዊ ሐሴት በመንፈሳዊ ደስታ ይሞላል ማለት ነው። ይህንን ለማስረዳት ምንድን ነው፣ ለምሳሌ በመጽሐፈ ምሳሌ ምዕራፍ 29 ቁጥር 2 ላይ ጠቢቡ ሶሎሞን ምን ይላል? ኃጥአን በበዙ ጊዜ ሕዝብ ይጨንቀዋል ይላል። ጻድቃን በበዙ ጊዜ ግን ሕዝብ ደስ ይለዋል የሚል ቃል አለ። እንግዲህ ኃጥአን ሲበዙ በምድር ላይ ሕዝብ ይጨነቃል። አሁን ዛሬ በዓለም ላይ በተግባር እንደምናየው ዓለማችን በጣም አስጨናቂ እየሆነ የመጣው ለምንድን ነው? ኃጥአን እየበዙና እየሰለጠኑ ስለመጡ ነው። ይህንን ጠቢቡ ሶሎሞን አስቀድሞ አምጥቷል። እና ቀጥሎ ደግሞ ምን ይላል? ጻድቃን በበዙ ጊዜ ግን ሕዝብ ደስ ይለዋል ይላል። አሁን የትኛው ሕዝብ ነው ደስ የሚለው? ሕዝበ እግዚአብሔር ማለት ነው። ምን አይነት ደስታ ነው የሚደሰተው ሲባል መንፈሳዊ ደስታ ነው። መቼም ይህንን አንብቦ አንድ ሰው አብዝቶ በመብላት፣ አብዝቶ በመጠጣት፣ በዳንኪራ በመሳሰሉት ነገር አይደለም ደስታ የሚገኘው። መጽሐፍ ቅዱስ ደስታ ብሎ ሲናገር ያ ደስታ የሚገኘው የደስታ ምንጩ እግዚአብሔርን በማመስገን በመንፈሳዊ ሐሴት ደስ በመሰኘት እንጂ ስጋዊ ነገሮችን በማድረግ በመብላት በመጠጣት እንዳልሆነ ግልጽ ነው። ስለዚህ የመጀመሪያው ጠቢቡ ሶሎሞን እንደተናገረው ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል ብሎ እንደተናገረው እኛ ደስ ይለናል። መንፈሳዊ ደስታን መንፈሳዊ ሐሴትን እናገኛለን። እንግዲህ ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል ካለ ጻድቃን የሚበዙት በምንድን ነው? አንደኛ በልደት ነው አይደለም? ይወለዳሉ። ከተወለዱ በኋላ ወላጆቻቸው ያስተምሯቸዋል፣ በእግዚአብሔር ይመረጣሉ። ከተመረጡ በኋላ ደግሞ ሕዝቡን በማገልገላቸው ጻድቃን ይበዛሉና በዚያ ሕዝብ ደስ ይለዋል ተብሎ እንደተነገረ እኛ ደስ ይለናል። ስለዚህ አሁን ሕዝብ ደስ ይለዋል ሲባል በምን በዓል ማለት ራሱ እኮ የመንፈሳዊ ደስታ ቀን ማለት ነው። ሰው መንፈሳዊ በዓልን የሚያከብረው እኮ በደስታ ነው አይደለም? መንፈሳዊ በዓላት የሚከበሩት የትም ቦታ ሄደን ብንመለከት በደስታ ነው። እግዚአብሔርን እያመሰገንን ከበሮውን ይዘን ጸናጽሉን ይዘን መቋሚያውን ይዘን እየዘመርን፣ በተለይ ዛሬ በቤተ ክርስቲያን እንደሚታየው ምዕመናን ነጫጭ ልብስ ለብሰው ወደ ቤተ ክርስቲያን በመምጣት የሰንበት ተማሪዎች በአንድነት መለያ ልብሳቸውን ለብሰው አባቶቻችን ካህናት ጻዳ ልብስ ለብሰው በአንድነት ተሰብስበን እግዚአብሔርንም እያመሰገንን እንደገና ደግሞ መጽሐፍት እንደሚያስተምሩን ቅዱሳኑንም በማመስገን ጭምር ማለት ነው። ይሄ ጌታችን በወንጌል በማቴዎስ ወንጌል ምዕራፍ 5 ላይ ደጋግ ሰዎችን ልቡናቸው ንጹሐን የሆኑትን ብፁዓን እያለ አመስግኗቸዋል። እንደገና ደግሞ ስለ ጽድቅ የሚራቡና የሚጠሙትን ብፁዓን ብሎ ንዑዳን ክቡራን ብሎ አመስግኗቸዋል። ልበ አምላክ ክቡር ዳዊት ደግሞ በመዝሙረ ዳዊት መዝሙር 32 ላይ እንደተናገረው ለቅኖች ምስጋና ይገባል ብሎ እንደተናገረው እግዚአብሔርም ይመሰገናል። እግዚአብሔር ስራ የሰራባቸው ደጋግ ደገኛ አባቶቻችን እናቶቻችንም ይመሰገናሉ ማለት ነው። ስለዚህ የመጀመሪያው የጻድቁ አቡነ ተክለ ሃይማኖትንም ሆነ የሌሎች ደገኛ አባቶቻችንና እናቶቻችንን ልደት የማክበር ትልቁ ዋጋ እሴት ምንድን ነው? በመንፈሳዊ ደስታ መደሰት ነው። ለምሳሌ እንደው በሉቃስ ወንጌል ምዕራፍ 1 ላይ ለካህኑ ዘካርያስና ለቅድስት ኤልሳቤጥ መልአኩ የልጃቸውን የመጥምቅ ዮሐንስን መወለድ ሲነግራቸው ምን ነበር ያለው? በመወለዱም ብዙዎች ደስ ይላቸዋል ነው። እንግዲህ አሁን አንድ ልጅ ሲወለድ ደስታ ሊፈጥር የሚችለው ለወላጆቹ ነው። ከዚያ በኋላ ለወላጆቹ ዘመዶች ነው። ለወላጆቹ ዘመዶች፣ እህት ወንድሞች ካሉት ደግሞ ለእህት ለወንድሞቹ ደስታ ሊፈጥር ይችላል እንጂ ለዓለም ደስታ ሊፈጥር አይችልም። ደጋግ ሰዎች ሲወለዱ ግን ለዓለም በሙሉ ነው ደስታ የሚሆነው። አሁን በመጥምቅ ዮሐንስ መወለድ ዓለም ሁሉ ደስ ይለዋል ተባለ። አሁን ቤተክርስቲያናችን የመጥምቅ ዮሐንስንም ልደት በታላቅ ደስታ ታከብራለች። ለምንድን ነው ልደቱን የምታከብሩት ብለው የሚጠይቁ ሰዎች ካሉ ደግሞ ምናልባት ይህንን ጥያቄያቸውን ሊመልስ የሚችል ማስረጃ አለን ማለት ነው። በመጥምቅ ዮሐንስ መወለድ ብዙዎች ደስ ይላቸዋል ሲባል ብዙዎች የሚለው እኛንም ይመለከታል። እስከ ዓለም ፍጻሜ የሚነሱ በክርስቶስ ክርስቲያን የተባሉ ክርስቲያኖችንም ይመለከታል ማለት ነው። እና ይሄ እንግዲህ መጽሐፍ ቅዱስ ይነግረናል። በመጥምቅ ዮሐንስ መወለድ ብዙዎች ደስ ይላቸዋል፣ ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል ብሎ ስለተነገረ የደጋግ ሰዎች ልደት ፋይዳው ምንድን ነው? በመንፈሳዊ ደስታ እንድንደሰት የዓለምን ሐዘን እንድንረሳ ያደርገናል። የመጀመሪያው ነጥብ ይሄ ነው። አሁን እዚህ ጋር ልናስተውል የሚገባው ነገር ምንድን ነው? በመንፈሳዊ በልደታቸው ቀን ተሰባስበን እግዚአብሔርን ስናመሰግን እነሱንም ስናመሰግን እግዚአብሔር ይደሰታል። እግዚአብሔርን ስናመሰግን ደግሞ ሰይጣን ያዝናል ማለት ነው። መንፈሳዊ ደስታ እንድንደሰት ስለማይፈልግ፣ ስለዚህ በመንፈሳዊ በዓላቸው ቀን ይህንን ማስተዋል ያስፈልጋል። ሁለተኛው ደግሞ ለምንድን ነው በዓላቸውን የምናከብረው ሲባል መታሰቢያቸውን የምናደርግበት አንዱ መንገድ ነው። መታሰቢያቸውን የምናደርግበት አንዱ መንገድ ነው። ምንድነው? ልደታቸውን ማክበር ነው። ለምሳሌ መጽሐፍ ቅዱስ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያ ለበረከት ነው ይላል ቃል በቃል። እንግዲህ መታሰቢያ ማለት ምንድነው? አንድን ክስተት ወደኋላ ሄዶ ወደዚህ አምጥቶ ማሰብ ነው። እንግዲህ ብዙ ትርጉም አለው በመጽሐፍ ቅዱስ፣ ግን በቀላል ለመረዳት መታሰቢያ ማለት ያለፈን ነገር ወደዚህ አምጥቶ ማሰብ ነው። ይሄ ነው ትርጉሙ። ስለዚህ የጻድቅ መታሰቢያ ለበረከት ነው ሲባል ጻድቁ በእኛ ዘመን የለም፣ የታወቀ ነገር ነው። ግን መታሰቢያውን የምናደርገው እንዴት ነው? አንደኛ የተወለደበትን ቀን በማሰብ ነው። ታላላቅ አገልግሎት የፈጸመበትን ቀናት በማሰብ ነው። እረፍቱን በማሰብ በዚህ ዘመን መታሰቢያውን እናደርጋለን። ያ ደግሞ መጽሐፍ ቅዱስ እንዳስተማረን ለበረከት ነው ብሎ አስተምሮናል። ስለዚህ መታሰቢያውን አድርገን በረከት የምናገኝበት አንዱ መንገድ ነው ማለት ነው ልደታቸውን ማክበር። እንደው ልበ አምላክ ክቡር ዳዊት በመዝሙር 111 ቁጥር 6 ላይ የጻድቃን መታሰቢያ ለዘላለም ይኖራል ይላል። ዘላለም የሚለው እንግዲህ እስከ ዓለም ፍጻሜ ነው። ከዓለም ፍጻሜ በኋላ እግዚአብሔር ያስባቸዋል በመንግስቱ። ስለዚህ የጻድቅ መታሰቢያ ለዘላለም ይኖራል ካለ እስከ ዓለም ፍጻሜ ድረስ መታሰቢያቸው ይኖራል። ልደታቸው ይታሰባል፣ እረፍታቸው ይታሰባል፣ አገልግሎታቸው ይታሰባል። ስለዚህ ምንድን ነው ይሄ ልደታቸውን የምናከብርበት ምክንያት ሲባል መታሰቢያቸውን አድርገን በረከት የምናገኝበት አንዱ መንገድ ነው ማለት ነው። መታሰቢያቸውን የምናደርግበት ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 10 ቁጥር 40 ላይ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። ማንም ይላል በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ ብቻ የሚያደርግ እውነት እውነት እላችኋለሁ ዋጋው በሰማያት አይጠፋበትም ብሎ ተናግሯል። ስለዚህ የክርስቶስ የሆኑ ጻድቁ አቡነ ተክለ ሃይማኖትን ሌሎች ቅዱሳንንም ልደታቸውን አስበን በእግዚአብሔር ስም ነው ጻድቁ አቡነ ተክለ ሃይማኖትን የተቀበልናቸው እንጂ እኛ እንጂ ኢየሱስ ክርስቶስን እኮ ባያገለግሉ አንቀበላቸው። ቅዱሳንን የተቀበልናቸው በኢየሱስ ክርስቶስ ምክንያት ነው። በሩ እኔ ነኝ ብሏል ክርስቶስ። ስለዚህ በሩ እሱ ነው። በሱ በርነት ጻድቃንን አገኘናቸው፣ ልደታቸውን እናከብራለን። እሱ ደግሞ ምን አለ? ዋጋው በሰማያት አይጠፋበትም ብሎ ተናገረ ማለት ነው። ስለዚህ ሁለተኛው ምክንያት ልደታቸውን የምናከብረው መታሰቢያቸውን አድርገን በረከታቸውን የምናገኝበት አንዱ መንገድ ስለሆነ ነው ማለት ነው። ሶስተኛው ደግሞ ምንድን ነው? ልደታቸውን ማክበር ጥቅሙ ምንድን ነው ሲባል በጎ ስራቸውን በማሰብ ለበጎ ስራ የምንዘጋጅበት አንዱ መንገድ ስለሆነ ነው። እንግዲህ መጽሐፍ ቅዱስ እንደዚህ ደገኛ አባቶቻችንን እንድንመስላቸው ያስተምረናል። ቅዱስ ጳውሎስ ዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ ምሰሏቸው ብሏል። እንደው ቅዱስ ጳውሎስ እኮ ሌላ ስፍራ ላይ እዚህ አንደኛ ቆሮንቶስ ምዕራፍ 11 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። አሁን ዋናው ትልቁ ቁም ነገር ምንድን ነው? እነዚህ ደገኛ አባቶቻችንን ተከትለን እንደነሱ እንድንጓዝ ያው ታሪካቸውን ማወቅ አለብን። ታሪካቸውን ስናጠና ደግሞ ከልደታቸው እንጀምራለን ማለት ነው። የብዙ ደጋግ አባቶችን ታሪክ መጽሐፍ ቅዱስ ከልደታቸው ጀምሮ ይነግረናል። ከሕፃንነታቸው ጭምር እግዚአብሔርን እንዴት እንዳመሰገኑት፣ እግዚአብሔር እንዴት እንዳገለገሉት ይነግረናል። ስለዚህ እኛም ልደታቸው የምናከብረው ምንድነው? በቤተ ክርስቲያን ስንመጣ በልደታቸው ቀን ገድላቸው ይነበባል። መጽሐፍ ቅዱስ የብዙ ደገኛ አባቶቻችንና እናቶቻችንን ገድል ነግሮናል እኮ። የነ አስቴርን ታሪክ ነግሮናል። የነ ጦቢትን ታሪክ ነግሮናል። የነ ሩትን ታሪክ ነግሮናል። የሐዋርያትን ታሪክ ነግሮናል። የነ ይስሐቅን ታሪክ ነግሮናል። ከልደታቸው ጀምሮ ለምንድን ነው? ታሪካቸውን ሰምተን እነሱን እንድንከተል ነው። እና ሶስተኛው ምክንያት ይሄ ነው። የእነሱን ታሪክ በማንበብ አሰረ ፍኖታቸውን እንድንከተል፣ መንገዳቸውን እንድንከተል ነው ማለት ነው። ሶስቱን ምክንያቶች ማንሳት እንችላለን።
እግዚአብሔር አምላካችን ቃለ ሕይወት ያሰማልን። መምህር ቢተወደድ፣ የተወደዳችሁ አድማጮቻችን በዝግጅቶቻችን ላይ እየተላለፉ ከሚገኙ መልእክቶች በርካታ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። ፈጣሪያችን ልዑል እግዚአብሔር ከቅዱስ አባታችን ከአቡነ ተክለ ሃይማኖት፣ ከቅዱስ ጸጋ ዘአብና ከቅድስት እግዚአብሔር በረከት ረድኤት ያሳትፈን እንላለን። እንግዲህ ከመምህር ቢተወደድ ወርቁ ጋር እያካሄድ ነው ያለው ውይይት ለዛሬ በዚሁ ያበቃል። ታህሳስ 27 እና 28 ወደ እናንተ በሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ዛሬ ወደ እናንተ ያላደረስናቸው የሚደርሱ ይሆናሉ። አብራችሁን ስለቆያችሁ ዝግጅቶቻችንንም ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን።